በማልቀስ የምናገኛቸው አስገራሚ የጤና በረከቶች ጤናዎን መጠበቅ ይፈልጋሉ? እንግዲያውስ አንዳንዴ ማልቀስ ሊረዳዎት ይችላል ይላሉ ባለሙያዎቹ። ጥናቶች እንደሚያሳዩት በአማካኝ በቀን 280 ግራም፣ በዓመትም 30 ጋሎን እንባ ከዓይናችን ይፈሳል። በማልቀስ የምናገኛቸው አስገራሚ የጤና በረከቶች። መቼስ በከፋንና ባዘንን ወቅት፣ የፍቅር ግንኙነታችን ሲቋረጥ፣ አሳዛኝ ፊልሞች ስንመለከት፣ ከመጠን በላይ ስንደሰትና በሌሎችም ምክንያቶች ስሜታችን ፈንቅሎ የሚወጣው እንባችን አስገራሚ የጤና ጠቀሜታዎች እንደሚያስገኝልን ስንቶቻችን እናውቅ ይሆን? በካሊፎርኒያ ሳን ጆሴ የስነ ልቦና ባለሙያ psychotherapist የሆኑት ሻሮን ማርቲን እንደሚሉት ማልቀስ፣ ማንባት እጅግ በርካታ ጠቀሜታዎች አሉት። ማልቀስ ጭንቀትን በከፍተኛ ደረጃ እንዲቀንስ ማድረጉ ደግሞ ከሁሉ ጎልቶ የሚታይ ጠቀሜታው ነው ብለዋል። 1. ከሰውነታችን አላስፈላጊ ኬሚካሎችን ያስወግዳል። እንባ የአእምሮ መታደስን ብቻ ሳይሆን የሚያመጣው ከሰውነታችን ጎጂ ኬሚካሎች በእንባ አማካኝነት እንዲወገዱ በማድረግ ጭንቀትንም ሆነ መብሰልሰልን ያስወግድልናል። ዶክተር ዊሊያም የተሰኙ የዘርፉ ተመራማሪ እንደሚናገሩት እንደ ላብ እና ሽንት ሁሉ እንባም አላስፈላጊና ጎጂ toxic ነገሮችን ከሰውነት ለማስወገድ። 2. ባክቴሪያን ይገላል። እንባ በእናት ጡት ውስጥ የምናገኘውንና ሊሶዝም የተሰኘውን ባክቴሪያን በተፈጥሮ የመግደል አቅም ያለውን ንጥረ ነገር ይዟል። ስለዚህም እስከ 95% ባክቴሪያን ከ5 እስከ 10 ደቂቃ ባለ ጊዜ ውስጥ የመግደል ኃይል አለው። በ2011 የተደረገ ጥናት እንዳመለከተው ሊሶዝም የአብዛኛዎቹን ባክቴሪያዎች የላይኛው ተዋስ ከጥቅም ውጪ በማድረግ ባክቴሪያው እንዲሞትና እንዳይራባ ያደርጋል። 3. የእይታ ችሎታን ያሻሽላል። እንባ የዓይን ኳስንና የዓይን ቆብን በማለስለስ የእይታ ችሎታችን እንዲሻሻል የሚያደርግ ሲሆን አቧራን የመሳሰሉ ቆሻሻዎችን በማስወገድ ጭምር የተሻለ እይታ እንዲኖረን ያግዛል። እንባ በተጨማሪም የዓይን እንቅስቃሴ እንዲቀላጠፍ ይረዳል። 4. ጭንቀትን ያስወግዳል። ማልቀስ ከነበርንበት ስሜት በመውጣት እረፍት እንዲሰማንና ሸክሙ ቶሎ እንዲቀልልን በማድረግ ጭንቀትን እንድናስወግድ ያግዘናል። የጭንቀት መንስኤ የሆኑ ሆርሞኖች ከሰውነታችን የሚወገድበት መንገድ እንደመሆኑም ያስጨነቀን ነገርን ለመርሳት እንደ መሳሪያ ሆኖ ያገለግለናል። ይህም ጭንቀትን ተከትለው የሚመጡትን እንደ ራስ ምታት፣ ከፍተኛ የደም ግፊት የመሳሰሉት እንዳይከሰቱብን ያደርጋል ማለት ነው። 5. ጥሩ ባህሪ mood እንዲኖረን ማልቀስ ከየትኛውም ሰው ሰራሽ ነገር በተሻለ ባህሪን mood ን በማስተካከል ረገድ አቻ የለውም። ባህሪያችንን በማስተካከል ረገድ ተመራጭ መሆኑን ነው እንደ አውሮፓውያኑ አቆጣጠር በ2008 በአሜሪካ ደቡብ ፍሎሪዳ የተደረገ ጥናት ያመለከተው። እንባ ጭንቀትን ማስወገድ ብቻ ሳይሆን ተመልሰን በዚያው ስሜት ውስጥ እንዳንገባ በማድረግ ረገድም ሚናው ላቅ ያለ ነው።